ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በመላው ላይ ዓለም ላይ የምትኖሩ ውድ እና ድንቅ የሆናችሁ የኢትዮጵያ ልጆች እንደምናላችሁ፣ በያላችሁበት ቦታ ሰላማችሁ ይብዛልኝ። ዛሬ የምስጋና ፕሮግራም ነው ይዤላችሁ የመጣሁትኝ። ትልቁን በ social media ላይ ንቅናቄ ሲያደርጉ የነበሩ ስድስት የሚዲያ ባለሙያዎችና እንደዚሁም ደግሞ እንዲሁም ዜጎቻችን ድምጽ ሲሆኑ ሲያገለግሉ የነበሩ page ም፣ YouTuber ኦችም፣ ጋዜጠኛም፣ ኮሜዲያንም፣ አክቲቪስትም ነበሩበት። ስድስት የሚሆኑ አካላት አሉበት ማለት ነው። ለሳውዲ አረቢያ ዜጎች ትልቅ ሚና የተጫወቱት በአንደኛ ደረጃ፣ በአንደኛ ባልለውም ያው ጠቅለል ባለው ስማቸው መጥራት ስላለብኝ ነው። ጋዜጠኛና የሰብአዊ መብት ተሟጋች የሆነው ነቢዩ ሲራክ መቀመጫውን ጅዳ ያደረገው ትልቁን የሚዲያውን ሽፋን ሲሰጥልን የነበረ ወንድማችን ነው። እጅግ አድርገን እናመሰግናለን። ግዴታህም ቢሆን ያው የሰብአዊ መብቶች ተሟጋችና ጋዜጠኛ እስከሆንክ ድረስ ግዴታህንም ስለተወጣ እጅግ አድርገን እናመሰግናለን። በመቀጠል ደግሞ ወንድማችን ታጠቅ ሚዲያ፣ እሱም በጅዳ ነው የሚኖረው። እሱንም በጣም ነው የማመሰግነው። የስደተኞች አባት፣ the father of immigrants፣ እንግዲህ የስደተኞች አባት ታጠቅ ሚዲያ ትልቁንም ሽፋን ይይዛል። ሲጨነቅ ሲጠበብ ያለውን ስሜት ተከፍቶ ውስጥ ድረስ መጥፎ ምላሽ እንኳን ሲሰጠው ለእኛ እንዴት እንደሚነግረን፣ በቃ ለእኛ በሚስማማ መንገድ ነበረ መረጃዎችን ሲያቀብለን የነበረው እና ታጠቅዬ በጣም ነው የምናመሰግነው። Thank you ልልክ እወዳለሁ። ይሄ የሁሉም ኢትዮጵያዊ የስደተኛ ድምጽ በመሆንክ ይሄ ነው ትክክለኛ ሚዲያውን መጠቀምክ፣ ለእንደዚህ አይነት ነገር ድምጽ መሆንህ ትልቅ ሽፋን ነው። በመቀጠል ደግሞ ወንድማችን ፈለገ አባይ፣ በፌስቡክ page እናውቀዋለን። ፈለገ አባይ፣ ፈለገ አባይም ትልቅ ድምጽ ሲሆንልን የነበረ ነበረ። በሳውዲ ለሚገኙት ዜጎቻችን እንዲሁም ባሉት ነገሮች ላይ ሲሳተፍ የነበረው ወንድማችን ነው። እስካሁን እስከ መጨረሻው ድረስ አብሮን ነበረ ማለት ነው። እጅግ በጣም ደስ የሚል ስርዓት የተሞላው ለሕዝብ እና ለዜጎቹ ድምጽ ሲሆን ሚዲያውን በአግባቡ ተጠቅሞ ዜጎቹን ሲያግዙልን የነበሩ ናቸው። በመቀጠል ደግሞ ስለ ቢኒ ደግሞ ማለት ከምችለው በላይ ከሚኖርበት ከኤሮፕ መሰለኝ ከሀገር አሜሪካን ድረስ ኢትዮጵያ ድረስ መጥቶ ሰላማዊ ሰልፍ አካሂዶ ነበረ የሳውዲ እስረኞችን በተመለከተ። ቢኒዬ thank you so much፣ በጣም ነው የምናመሰግነው። ጥሩ ለሰሩ ነገሮች፣ ጥሩ ለሰራችሁ ሁሌም ምስጋናችን ከፍ ያለ ነው። እናንተ እንደ ዜጋ ግዴታችሁን ቢሆንም ግዴታቸውን ያልተወጡ አካላት አሉ። ትልልቅ የመንግስት ሚዲያ ይዘው ይህንን ሳይጠቀሙበትም ለዜጋም ድምፅ ሳይሆኑ የቀሩ አሉ። ተገቡ በኋላ እንዲሁም ትላንትና የአቀባበል የሚደረግበትን ቦታ ፍራሽና ትራሶች በመቀባበል ላይ ያየው ትዝብት ነው። እኛ በዛን ሰዓት በዛ ጭንቅ ጊዜ ድረሱልን የሚል ጩኸት በፌስቡክ ላይ ስናስተጋባ እነዚህ ሰዎች ነበሩ አብረውን የነበሩት፣ እነዚህ ስድስት like page እና እንዲሁም YouTuber ኦች፣ ጋዜጠኛ ነብዩ ሲራክ። በዚህ አጋጣሚ እዚህ ጋር ያላስገባሁት አለ፣ አይመኒታ ከጅዳ፣ እሱ ራሱ ትልቁ ሚና ተወጥቷል። ስለኛ ሲልም እስር ቤት ገብቷል። አሁንም እስር ቤት ነው ያለውና አይመኒታን ማመስገን ፈልጋለሁ። በመቀጠል ደግሞ የትኛውም አርቲስት ድምፅ አልሆነልንም። የትኛውም አርቲስት የ social media ውን ያልተጠቀመልን እሸቱ፣ ኮሜዲያን እሸቱ፣ በጣም ምን እንደምልክ አላቅም። ሆነክ በትክክል በዩቱብ ላይ ራሱ ያስተላለፍካቸው ግጥሞች አሉ።
የአባት በሬ ሸጠን የሚለውን ግጥምህን ለእኛ ለሳውዲዎች ስደተኞች እስር ቤት ላሉ፣ ለተገጠሙ፣ ለተቸገሩ ነበርና ግጥምህን እያዋልክልን እጅግ አድርገን እናመሰግናለን። እሸቱ እንደምታውቁት ዶንኪ ቲዩብ ባለቤት ነው፣ ኮሜዲያን ነው። Social media ውን በጣም ተጠቅሞ የረዳን እንዲሁም ደግሞ የሳውዲ እስረኞችን ሰውን በመጋበዝ ሀሳባቸው የእኛን ችግር በተወሰነ መልኩ ያቀረበልን እሸቱ በዩቱብ ላይ ስላቀረብክልን በጣም ነው የምናመሰግነው። ምስጋናው በቂ አይደለም አውቃለሁ። እንግዲህ እኔ እንደ አንድ የራሴ social media ኖሮኝ መተንፈሻ ተንፍሼ እንዲወጣልኝ ነው። ሁላችሁም እነዚህን የሚዲያ ባለሙያዎች እንድታመሰግኑልኝ እወዳለሁ። እኔ ቃላት የለኝም። አንድ social media ትልቅ ተሸክማችሁ ይሄን ያህል በውስጥ እንኳን ትልልቅ page ያላችሁ የመንግስት ቢሮዎችም የመንግስት ሚዲያዎችም ስትዘግቡ አልነበረም። እንደዛ በገፍ ሲታፈሱ፣ በገፍ ሲቀጠቅጡ፣ በገፍ እስር ቤት ሲገቡ፣ ሕፃን እናት ተለይታ አባት ልጁን ተለይቶ እስር ቤት ተገነጣጥለው ሲገቡ ያን እንኳን ስሜታችሁን አላንጸባረቃችሁም። ፍትህ ለዜጎቻችን አላላችሁም። በዚህ አጋጣሚ ግን ትዝብት ነው፣ ታዝበናችኋል። ትልልቅ ሚዲያ ያላችሁ ሲቸግራችሁ እባካችሁ በመላው ዓለም ላይ የምትኖሩ ሰዎች አግዙን ብላችሁ ኢትዮጵያ ያላችሁም የሃይማኖት አባቶችም ድምፅ አልሆናችሁንም። አሁን ወቀሳ አይደለም ምስጋና ነው። በእርግጥ እነዚህ ስድስቶቹ የኔ በጣም ትልቁን ድርሻ የሚይዙ ሰዎች ናቸው። የሚዲያ ባለሙያዎች ናቸው። ማለት የራሳቸው page ላይ ነው። እኔም በዚህ አጋጣሚ የመጣሁት እንግዲህ ዩቱብ የከፈትኩበት ምክንያት ለስደተኞች ድምፅ በሆንኩበት የአንድ የ50 ሰከንድ or የ60 ሰከንድ ቪዲዮ ቲክቶክ ላይ ለቅቄ ነበረ። ብዙ ሰው share አድርጎት ነበረ። እንደ አጋጣሚ የሆነው ማዳሜ እጋ ደረሰና ያንን ቪዲዮ ደለትኩኝ። በዛ ንዴት ነበረ ወደ ዩቱብ የመጣሁበት አጋጣሚ የዛሬ 8 ወር ማለት ነው። እና 8 ወሩን በሙሉ ድምፅ ሲሆኑልን የነበረውን ነገር social media ላይ የነበረውን ንቅናቄ ከበቂ በላይ የራሳቸውን ችግር ትተው የእኛን እኛነት ተሰምቷቸው ከጎናችን የነበራችሁ ፈለገ አባይ፣ ታጠቅ ሚዲያ፣ ነቢዩ ሲራክ፣ ጉርሻ ሚዲያ፣ ጉርሻዬ በጣም ነው የምናመሰግነው። በፌስቡክ page ክ ላይ እያንዳንዱ በደቂቃ የተፈጠረውን ነገር እያንዳንዱ ድምፅ ስትሆኑልንም የነበርከው አንተም ጉርሻዬ በጣም ነው የምናመሰግነው። ይህ ነገር በዚህ አይበቃም። እነዚህ ዜጎች እስከሚገቡ ድረስ ድምጻችሁን እንድትሰጡን እንፈልጋለን። በቂ አይደለም። ከ7 ወር እስከ 11 ወር ነው የተባለውንም ዜጎቹ ገብተው የሚያልቁበት በቂ አይደለም። አሁንም ድምፅ እንድትሆኑ እንፈልጋለን። ለተደረገልን እናንተ ድምፅ ሆናችሁ ላደረጋችሁልን ነገር በሙሉ እናመሰግናለን። ስድስት page ኦች እኔ በጣም እናንተን ቃል የለኝም። አይመኒታ ደግሞ ስለኛ ብሎ ሁላ እንደታሰረ እዚህ ጋር መዘንጋት የለበትም። አይመኒታንም እናመሰግናለን። ትልልቅ የ social media ባለሙያ ሆናችሁ ችግራችንን እንደ ችግራችሁ ያስተላለፋችሁ ነቢዩ ሲራክ፣ ጋዜጠኛ ነቢዩ ሲራክ እና የመብት ተሟጋቹ ጋዜጠኛው ድምጽ ሲሆን ነበረ። በጣም ነው የምናመሰግነው። ኮሜዲያን እሸቱ የዶንኪ ቲዩብ ባለቤት እጅግ አድርገን እናመሰግናለን። ምስጋናችን ከፍ ያለ ነው። ይህ በእንዲህ እንዳለ እንግዲህ ዛሬ ላይ ያ ሁሉ ችግር አልፎ ጭንቀት አልፎ ለምስጋና በመብቃታችን እግዚአብሔር ክብሩን ይውሰድ። መጀመሪያ ላይ እንግዲህ ያው ከእግዚአብሔር በመቀጠል ትልቁን የሚዲያ ሽፋን የያዛችሁት ስድስት ሰዎች ናችሁ። ቢኒ ደግሞ specially ከአለህበት ሀገር ድረስ መጥተህ ፍትህ ብለህ ሰላማዊ ሰልፍ ጠርተህ እንዲሁም ሰላማዊ ሰልፍ አድርገህ ነበርና በጣም ነው የምናመሰግነው። የእውነት እኔ ቃል የለኝም። ሁላችሁም እነዚህን ሰዎች ልታመሰግኗቸው ይገባል። ምክንያቱም እነሱ ባይተነፍሱ ኖሮ የኛ አራትና አምስት view ያለን ተሰሚነት አይኖርም ነበር። እነሱ social media ው ላይ ተጠቅመው ትልቅ አካላት ጋር እንዲደርስ push አድርገው ውጤት እንዲመጣ አድርጓል። እነዚህ ሰዎች ምስጋና ይገባቸዋል። ተስፋ አደርጋለሁ። እኔ እንግዲህ የተወሰኑትን ካገኘኋችሁ በእኔ በኩል ምርጥ ስጦታ ስደተኞችን በተመለከተ ከኔ ይኖራችኋል ማለት ነው። እንግዲህ ባላችሁበት ቦታ ለጉርሻዬም ዱባይ ድረስ ስጦታዬን አበረክትላችኋለሁ። ድምጽ ናችሁ እናንተ፣ የዘመናችን እንቁ ናችሁ። ቃል የለኝም፣ ምን እንደምል አላቅም። በቃ በጣም እኔ ትልቅ ደስታ ተሰምቶኛል። ምክንያቱም ከመጀመሪያ እስከ መጨረሻው ድረስ አብራችሁን ነበራችሁ። በሚገርም ሁኔታ፣ በሚገርም ስሜት በመከፋትም በመደሰትም ነገሮችን እያጤናችሁ የምታስተላልፉት ነገር ሁላ እኔ ቃል የለኝም። በቃ ለዛሬ ሁሉ ነገር እግዚአብሔር ክብሩን ይውሰድ። እናንተም አሁንም ጨምሮ ጨማምሮ ቅንነትን ይስጣችሁ፣ በጎነትን ይስጣችሁ። ቅን ስለሆናችሁ የቀና ነገር ይግጠማችሁ። ትልቁን ስፍራ የምትይዙት ስድስቱ የሚዲያ ላይ የኔ እንቁዎች ናቸው። የኔ እንቁዎች ብያቸዋለሁ። እንግዲህ ቃል የለኝም የእውነት በጣም። አይመኒታም ያው እስር ቤት ነው ያለው። አይመኒታም በዚህ ውስጥ ትልቅ አስተዋጽኦ አለው። እስከሚታሰር ለእስር እስከሚደርስ ድረስ በኛው ጉዳይ ነው እና ያው ተገቢ ባይሆንም የታሰረበት ነገር እንደዚህ ሀገር ሕግ ደግሞ ያው ተገቢ አይደለም ብለው እስር ቤት ቢወርድም ያው ለወንድማችንም ይህ ቀን እንደሚመጣ ተስፋ አደርጋለሁ። አይመኒታ ባለህበት ሰላም ሁን። ሁላችሁም እዚህ ጋር እንግዲህ ያመጣኋችሁ በምስል በፎቶም የሌላችሁ በሎጓችሁ ያመጣኋችሁ ታጠቅ ሚዲያ፣ ጉርሻ እናንተ ናችሁ ፎቶ የሌላችሁ እንግዲህ በሎጓችሁ ነው ይዣችሁ የመጣሁት። ላመሰግን እወዳለሁ። እንግዲህ ከያላችሁበት ቦታ ምስጋና ይድረሳችሁ። እንግዲህ አብሬያችሁ የቆየሁትኝ ሜሎናይት ነበርኩኝ። ከቀሪው መልካም ጊዜ እንዲገጥመን ሁሉ ምኞቴ ነው። በጣም ነው የማመሰግነው ስላዳመጣችሁ፣ ስለተከታተላችሁኝ ክብረት ይስጥልኝ። Like፣ share በማድረግ እናንተም የምስጋና ተግባራችሁን ዩቱብ ላይ ጥልቅልቅ እንደምታደርጉት ተስፋ አደርጋለሁ። እነዚህን ሰዎች አመስግኑልኝ ሁላችሁም። ከእግዚአብሔር በመቀጠል እነዚህን ስድስት ሰዎች ልታመሰግኑ ይገባችኋል ማለት ነው። መልካም ቀን ተመኘውላችሁ። Bye bye።